በወሎ ግንባር የተሰለፈው ጀግናው የአማራ ልዩ ኃይል ፋኖና ሚልሻ ወራሪውንና አሸባሪውን የትግራይ ቡድን በመደምሰስና ሕዝቡን ነፃ በማውጣት እየፈጸሙት ያለው ተጋድሎ የሚያኮራ መሆኑን ከወረራ ነፃ በወጡ አካባቢዎች የሚገኙ ነዋሪዎች ገለጹ። ነዋሪዎቹ ጀግናው የአማራ ልዩ ኃይል ፋኖና ሚሊሻ ላደረገው ተጋድሎ ምስጋና አቅርበዋል። አብርሃም አዳሙ።
በደቡብ ወሎ ዞን በሚገኙ የተለያዩ አካባቢዎች በወረራ የገባውን አሸባሪና ወራሪ የትግራይ ኃይል በመደምሰስ የአማራ ልዩ ኃይል ፋኖና ሚሊሻ ከፍተኛ ድል እየተቀዳጁ ይገኛሉ። ይህ የወገን ጥምር ጦር ጠላትን ድባቅ በመምታትና እስከ ወዲያኛው በመቅበር በአንጸባራቂ ድል እየገሰገሰም ነው። ታዲያ የወገን ጦር ድል እያደረገ ነፃ ባወጣቸው አካባቢዎች የሚገኙ ነዋሪዎችም የአማራ ልዩ ኃይል ፋኖና ሚሊሻ ሕዝብን ከጠላት ነፃ ለማውጣት የፈጸሙት ጀግንነት መቼም የሚረሳ አይደለም ይላሉ።
የአማራ ፋኖ ሲባል ራሱ ገና እየመጣ ነው ሲባል ጓዛቸውን ጠቅልለው የወጡበት ሁኔታ ነው ያለው። እንኳን እኛ ማለት ነው የመጡት ኃይሎች ሸሽተው ገና እዚህ ሳይረግጡ ነው ነፃ የወጣ ነው ማለት ትችላል። ያለው ሁኔታ ደስ ይላል። እግዚአብሔር ይመስገን ብቻ።
ልዩ ኃይሉ ፋኖ ሚኒሻው በመቀናጀት በጣም አስደስቶናል ህብረተሰቡን በጣም በኃይለኛው በዚህ በሚታየው ሱቅ ተቂት እስከ ራሱ ተበርብሮ በጣም ትልቅዬ ውድመት ደርሶበታል። ይህንን አድነውናል። አሁንም አልሐምዱሊላህ ህይወታችን ህዝቡ ተርፏል። በጣም በጣም የአማራ ክልል ዋልታና ማገሩ ፋኖና ልዩ ኃይሉ ሚኒሻው በመሆን ትልቅዬ ጀብድ ተፈጥሯል ነው የምለው።
ለካ ጀግናው ፋኖ ነበር። ለካ ጀግናው ልዩ ኃይልና ሚኒሻው ነበር። በወሬ ነው የነዛ ጀግንነት። አየህ የተበለጥ ነው በወሬ ነው። ጎበዞች ናቸው። ስልታቸው ጎበዝ ነው ፋኖዎች። እነሱም ራሱ ይፈሯቸዋል። የሚገርምህ ነገር ፋኖ በየት ነው ሚኒሻ በየት ነው? እኛንም እኮ ፊት ያሰቃዩን ፋኖ ባለበት ታውቃለህ፣ ሚኒሻ ባለበት ታውቃለህ። እነሱ ራሱ ሲፈሯቸው እኮ እንደ ቀውጤ ነው።
ጀግናው የአማራ ልዩ ኃይል ፋኖና ሚሊሻ የህዝብ አለኝታነታቸውን በተግባር ያስመሰከሩና ጀግንነታቸው ሁሌም በህዝብ ልብ ውስጥ ታትሞ የሚቀመጥ ነው ያሉት ነዋሪዎቹ ከእነዚህ እውነተኛ የህዝብ ልጆች በህይወት ለተከፈለላቸው ውለታም ምስጋና አቅርበዋል።
ክብር ምስጋና ለእግዚአብሔር መጀመሪያ፣ ሁለተኛ ደግሞ ለአማራ ልዩ ኃይሎች፣ ለአማራ ፋኖና ለአማራ ሚሊሻዎች ለእነሱ ክብር ምስጋና ይድረሳቸው።
ለአማራ ልዩ ኃይልና ለአማራ ፋኖ ለሚኒሻ በጣም ትልቅ ምስጋና እንሰጣለን። የገነቴን ህይወት ታድገዋል። ድሉን ሁልጊዜ ለነሱ እንመኛለን።
ነዋሪዎቹ የወገን ጦር እያደረገ ላለው ተጋድሎ ያልተቋረጠ ድጋፍ በመስጠት የጠላትን መቃብር እንደሚያፋጥኑም አረጋግጠዋል። ለአማራ ሚዲያ ኮርፖሬሽን አብርሃም አዳሙ ነኝ ከወሎ ግንባርም።